በደሌ።
እሺ፣ አመሰግናለሁ። እንግዲህ በደንብ በጥሞና ማዳመጥ፣ የዚህም ቡድን በጥሞና ማዳመጥ በጣም አስፈላጊ ነው፣ ለመለየት ያህል ማለት ነው። አሁን በደንብ ይታወቃሉ። 2 ለ2 ነው ያለው፣ እንትኑ 2 ለ2 ነው ያለው። እኔ አንድ recommendation አለኝ። አንድ recommend የሚያደርጋችሁ ነገር ይኖረኛል። ከዛ ውጭ ግን ማነው ትክክለኛው፣ የትኛው ነው የሚለውም በግልጽ እየተናገራችሁ ነው። እዚህ አንደኛው ትምህርት ቤት አንዘጋም፣ መምህርም መገደል የለበትም እያለ ነው። እውቀት ትምህርት ያስፈልገናል እያለ ነው። ማለት አዲስ ምልምሎችም እያየው ስለሆነ ነው። አንደኛው ደግሞ no፣ የምን ትምህርት ነው፣ ትምህርት አያስፈልግም፣ መዘጋት አለበት ነው። የኛ ደግሞ የመንግስት አቋም ደግሞ የሁለታችሁም አይሆንም ነው። ገባህ አይደል? ትምህርት ቤት ጎጃም ውስጥ ይከፈታል፣ ተማሪዎች ይማራሉ። አንድም አንድም ትምህርት ቤት አይዘጋም በዚህ ዓመት። ቴዲ፣ this is promise ነው። አንድም ትምህርት ቤት አይዘጋም። ይሄ ትምህርት ቤት ውስጥም ደግሞ ቦምብ ይዞ የሚገቡ፣ ሁከትና ብጥብጥ ለመፍጠር ትምህርት ቤት ከፈት ብሎ የራሳቸውን እኩይ ዓላማ ለማሳካት የሚንቀሳቀሱ ይኖራሉ። እነሱንም በዚሁ ልክ ክትትል እያደረግን ትምህርቱን በአማራ ክልል ውስጥ በተሳለጠ ሁኔታ በ2017 እንዲካሄድ እናደርጋለን። ከአማራ ሕዝብ ጋር በመወያየት ማለት ነው። ሌላው አንዳንዶቻችሁ ቅድም እንደተባለው ትላልቅ ሁለት ዝሆኖች ተጋጩ ብላችሁ አውርታችሁ ታበቁና ኢትዮጵያ ፈርሳለች ብላችሁ የምታስቀጥሉት ይሄ ከ narrow mindedness በስተቀር ሌላ ነገር ነው ብዬ አልናገርም። ኢትዮጵያ ሰፊ ነች። ከ85 በላይ ብሔር ብሔረሰቦች ያሉበት ምድር ነች ኢትዮጵያ። አብዛኞቻችሁ የኛ ነው ኢትዮጵያ፣ እኛ ነን፣ በእኛ ጥብቆ ልክ ነው መሰፋት አለባት ብላችሁ የምታወሩት ኢትዮጵያ የማታቋት ኢትዮጵያን ነው። የማታቁት ብሔር ብሔረሰቦች ያሉበት፣ የማታቁት culture፣ norm፣ value ያለበት ነው። ያን ለማወቅ መጣር አንድ ነገር ነው። ግን ዝም ብሎ ይሄ የኔ ነው፣ የኔ ነች ኢትዮጵያ፣ በእኔ ጥብቆ ልክ ነው ብላችሁ ማሰብ አያስኬድም። ይሄ ቡድን የተሰበሰበው፣ by the way፣ የጃውሳው ቡድን የተሰበሰበው ከመንቆረር ማለት ነው። 48 ትላንት የተያዙት መንቆረር፣ I mean ደብረ ማርቆስ ማለት ነው። መንቆረር 48 የተያዙ ሊስትሮ የነበሩ ልጆች ሊስትሮ ከሊስትሮ ላይ ሰብስቦ ወስዶ ተይዞ interview ሲደረጉ ምንድን ነው የምለው? በቃ ወደ ቦታችን ተመልሰን ስራችን መስራት ነው የምንፈልገው። ምን ብለሽ ትጠይቃለህ? እነዚህ ልጆች ተሰብስቦ በቃ ማለት ብር ሰጣቸው። ቴዲ፣ አሁን ገና እኮ ነው ጀመርኩት ቴዳ። እና አንደኛው የዜጎች እየተፈናቀሉ ነው፣ እየታገቱ ነው ብላችሁ አውርታችኋል። ማን ነው አጋች? ለምንስ ነው የምታገቱት? To be honest በ evidence ነው የምናወራ። ወዶ ታጋች የለም እንዴ ቴዲ? ወዶ ታጋች የምንለው የለም? በማስረጃ ነው የምናገረው። እና ማን ነው እያገተ ያለው?
እስኪ እሱ እስኪ እሱን እኔ እንግዲህ ያመለጠኝ አማርኛ የለም። እስኪ ግን ወዶ ታጋች ሰምቼ አላውቅም። እንዴት ያለ ታጋች ሄዶ እጁ የሚሰጥ ነው ማለት ነው ለአጋቾች?
ወዶ ታጋች በትክክል የደረስንበት ወዶ ታጋች አለ። ሆን ብሎ የምታገቱ ታግተናል ብሎ የሚያወሩ ልጆች አሉ እንዴ?
ከአጋቾች ጋር ተመሳጥረው ቢዝነስ እንስራ ብለው እንደታገቱ የሚያስመስሉ ናቸው ወይስ የሚሄዱ ናቸው?
አዎ። ወዶ ታጋች ማለት ታገትን ብሎ ሁከትና ብጥብጥ ለመፍጠር የሚሉ አሉ። ለራሳቸውም ብር ለማግኘት፣ ከቤተሰቦቻቸውም ብር ለማግኘት እንደዚህ የሚያደርጉ አሉ። ይሄ በሚዲያ የወጣ ነው። በሐላል ያለው ነገር ነው።
በማስረጃ የያዛችሁት አለ?
አዎ፣ በትክክል አለ። ልልክልህ እችላለሁ።
ወዶ
እዚህም display ማድረግ እችላለሁ።
Okay፣ አሪፍ። ወዶ ታጋቾች ተከታትላችሁ ከያዛችሁ ዋና አጋቾችን መያዝ ምን ከበደው?
ማን ነው አጋቹ ነው ቴዲ? ማን ነው እያገተ ያለው?
ማንም ይሁን ለድራማም ይሁን ለምንም ወንጀል ነው።
እኮ ያ ነው። ወንጀልን እየፈቀድክ ውጋ፣ ምታ፣ ማገት ቅርና ግደል እያልክ አገተ ብለህ እንዴትስ ትከራከራለህ? ትንሽ አይከብድም? የኛ ማለት እንትን የተቀላቀለ ነገር ነው የሚሆነው እና ትንሽ በወንፊት አድርጎ መለየት፣ politically speaking በወንፊት መለየት ይጠበቅብናል። ለይተን ማየት አለብን። እኛ የምንደግፍ ከሆነ አጋቾችን ማገት ቅርና ግደል እያልን የምንሄድ ከሆነ politically ም ተደርጓል። ጎንደር ላይ ታገተችም ተሸክሟት አደባባይ ላይ ማለት ታግታ ተገደለች ተባለ። ተሸክሞ አጀንዳ ለማድረግ አደባባይ ላይ ወጣ። እንደዚህ ሲወጣል ወይ ተወጥቶስ ይታወቃል? እንደዚህ የታገተ ሰው ሕፃን ልጅም ልትሆን ትችላለች፣ ሞተች። ያ በጣም የሚያሳዝን ነው። ህጋዊ እርምጃም እዛም ተወስዷል እዛ ቦታ ላይ። ግን politicize ለማድረግ ተሸክሞ አደባባይ እስከ መውጣት ድረስ አሸሼ ገዳሜ እየተባለ politicize ከማድረግ አኳያ ብዙ ስራዎች እየተሰሩ ነው። እናም እንዴት እንፍታው ነው? Solution ኑ ምንድን ነው? መፍትሄው ለዚህ አንድና አንድ እስኪ ቆም ብለን አጋቾች ማን እንደሆነ እናውቃለን። እስኪ ቆም ብለን እርስ በርሳችን እኒና እንረጋጋ። ከዛ በኋላ ማን እንደሚያግት እንለያለን። ሰላም ይውረድና ማን አጋች እንደሆነ እንለያለን። Thank you.
ታሜ፣ 8ቱ ደቂቃ እንትን ነው። ታሜ አለ።
አለው ቴዲ፣ እንዴት አላችሁ ወዳጆች? ጤና ይስጥልን። ጸጥጸጥ አላችሁ ቆይቼ ስለገባው ሰላም ናችሁ? የኢትዮጵያ ሕዝብ በሙሉ 2300 ሰው ያለው thank you ስለተሰጠኝ እድል ሰዓት እንድጠቀም ከዚህ አሁን ከመጨረሻኛው ንግግር ልጀምር። ምክንያቱም ወደ መጨረሻ ሲሄድ እነዚህ ሀሳቦች እንዳይረሱኝ። ሁል ጊዜ እኔን የሚያሳስበኝ ኢትዮጵያ ውስጥ መንግስት በህገ መንግስቱ መሰረት ለህዝቦች ቃል በገባው መሰረት ኃላፊነቱን አለመወጣቱ ብቻ አይደለም ሁሉ የሚያሳስበኝ፣ ህዝቡና በተለይ የመንግስት ደጋፊ የምንላቸው ሰዎች የመንግስትን role ጠንቅቆ ያውቃሉ የሚለው ሁል ጊዜ ስጋቴ ነው እሱ። ምክንያቱም ብዙ ክፍተት አለው ኢትዮጵያ ውስጥ። ህዝብ መንግስትን ያውቃል ወይ? መንግስት ማለት ምን ማለት ነው? ከእግዚአብሔር የሚሰጥ በፍጹም መቃወም የማንችል፣ ሀሳብ መስጠት የማንችል፣ የመጣውን ሁሉ በመንግስት በኩል የመጣው ሁሉ ቅዱስና የተባረከ አድርገን የምንወስድ አድርጎ የሚያስብ community አለን። የመንግስት ደጋፊዎች የምንለው ደግሞ በተለይ ከ83 በኋላ ነው እንግዲህ የመንግስት የድሮዎቹ ግድም ስለሆነ ነው። አሁን አማራጭ ተደርጎ መንግስትን ወዶ የሚደግፉ ወይም ለጥቅማቸው የሚደግፉ ወገኖች ደግሞ የመንግስት ኃላፊነት ምንድን ነው ሲባል በደንብ የሚያውቁ ከሆነ እኔ ይገርመኛል። አንዳንዶቹን ከንግግራቸው ስለምረዳ ከዚህ በፊት በተደጋጋሚ በዚህ ሚዲያም በሌሎች ሚዲያዎችም ደጋግሜ የሚሰማው አንድ የሚገርም ነገር ነበረኝ። ወለጋ ወይም ኦሮሚያ ክልል ፋኖ ጢሶ ገብቶ ነው የአማራን community የሚገለው። ይህንን የሚናገሩት ቅድም የምትሉት ፌስቡክ ላይ ወይም በነዚህ ሚዲያዎች ላይ የማናውቃቸው ሰዎች ከእንቅልፋቸው ብን ብሎ ተነስቶ የሚገቡት ሚዲያ አይደለም። በትላልቅ ሚዲያዎች እንኳን የኦሮሚያን ክልል ገብቶ እየገደሉ ያሉት ራሳቸው ፋኖች ናቸው። ህዝቡ እንዲነሳ በመንግስት ላይ አመፃ እንትን እንዲሉ ነው የሚሉትን ነገር እሰማለሁ። እውነት ለመናገር አንድ ግለሰብ ሌላን ግለሰብ መግደል ተውና መንግስትን ለመቀስቀስ ይሄ ስህተት ነው ለማለት ነው argument ኤ። ራሱን መግደል አይችልም በአንድ ሀገር ህግ ራሱን ራሱ። ስለዚህ አሁን ወዶ ታጋቾች ካልን ወዶ ራስን ማገድ ማለት የማጭበርበር ፖለቲካ ነው ወይም የማጭበርበር ስራ ነው። ምን ምሳሌ የሚደረግ ፍርድ ቤት የወሰና ነገር አለ እስከዛሬ በዜና የተዘገበ? እንደዚህ አይነት ሰዎች ይኖራሉ። እኔ አይኖሩም ብዬ አላስብም። ምክንያቱም የሰው ልጅ የሚችለውን ሁሉን ነገር ማጭበርበር ስለሚፈልግ፣ ስለዚህ ራሱ ራሱን አግቶ ቤተሰብን ብር ጠይቆ አስገቡልኝ ብሎ በዚህ በተሳሳተ መንገድ ለመክበር ለመጠቀም የፈለጉ ሰዎች ሊኖሩ ይችላሉ። አሁን በአንተ ያገላለጽ ይሄ ደግሞ የማጭበርበር ወንጀል ነው። የመንግስት ተግባር አንዱ ማህበረሰቡን ከሚያጭበረብሩ ወንበዴዎች መጠበቅ ነው። የአንዱና የመጀመሪያ የመንግስት ተግባሩም ይሄ ነው። ትላንትና ይህንን ነገር እያወራው ነበር። መንግስት ጨረቃ ወደሚወጣበት መንገድ ሳይንስን፣ ቴክኖሎጂን ሊያሳድግ ይችላል። መንግስት ትላልቅ መንገዶቹን ሊሰራ ይችላል። መንግስት ጥሩ ትምህርት ቤቶቹን ሊሰራልን ይችላል። ግን እነዚህ ሁሉ secondary ናቸው። ለሰው ልጅ መንግስት ያስፈለገው social order ን እንዲያስጠብቅ ነው። የመጀመሪያ በቃ ይህንን አንተም ዛሬ ደጋፊ ነህ፣ እችን ነገር ሰምተህ ግድ የለም ኢሜል ትደራረጋለህ። ቀድመህ ኢሜል አድርግ። ዛሬ ከዚህ እንደተለየ ኃላፊነት የአንተ መንግስት social order ን ማስጠበቅ ነው። Social order ኡን ለማስጠበቅ ኃይል ቢጠቀም ዓለም አቀፍ ተቀባይነት አለው፣ legitimacy አለው፣ ህገ መንግስታዊ legitimate። ፋኖ ወይም ኦነግ ወይም ሌላ ሰው አምጥተህ እነዚህን ነው ሰዎቹን ይይዛሉ ቢል legitimacy የላቸውም፣ ህገ መንግስታዊ legitimacy የላቸውም። አጋቾችን እናስቆማለን ብሎ ማናችንም አንቀበልም። ለምን? ህገ መንግስታዊ legitimacy የለውም። የአንተ መንግስት ግን አለው። የአንተ መንግስት የመጀመሪያ ኃላፊነቱ social order ን ማስጠበቅ ነው። በዚህ ደግሞ የሞታ ነው። አሁን እዚህ ምንም አታወራ አንተ፣ ጸጥ ብለህ ጽፈህ ማየት ነው። ይሄንን ተሳስቼ ከሆነ ያርመኝ። ስለዚህ social order ኡ ኢትዮጵያ ውስጥ ከአዲስ አበባ መሀል ከተማ ሰው የሚሰረቅበት ከተማ ነው። መሀል ከተማ ይሄ በጣም ነው የሚያሳፍረኝ። ለምን ድሮ የሶማሊያ ዋና ከተማ ሞቃዲሾ ውስጥ ቤተ መንግስት ገብቶ አልሸባብ መጥቶ ሄደ ሲባል በጣም ማለት በራሳችን proud ይሰማን ነበር። እንደዚህ ነገር እንኳን እኛ ሀገር የለንም እንል ነበር። እዚህ አሜሪካ ሀገር ብዙ ናይጄሪያ ጓደኞች ነበሩ ትምህርት ቤት እና በናይጄሪያ ሀገር I think 2015 2014 አካባቢ 300 ሴቶችን ከትምህርት ቤት ቦኮ ሀራሞች እንደ እንትን ጭኖ ነው የሄዱት፣ እንደ እቃ 300። እና ስምንት ናይጄሪያ ጓደኞች ነበሩ ትምህርት ቤት። በጣም ነው ኩራት የተሰማኝ። ይሄ ነውር ነው አልኩኝ። በቃ እኛ ሀገር እንደዚህ ነገር አይሰማም፣ ነውር ነው ብዬ ሳልጨርስ ይሄ ጉድ ጉድ ነው ይሄ ለኛ። ስለዚህ አሁን አገር ፈርሰዋል፣ አገር አልፈረሰም የሚል ትርክት ለእኔ ጨዋታ ነው። አገር የመፍረስ አንዱ ምልክት እኮ መንግስት እግሩን መሰብሰብ አልቻለም፣ paralyzed ሆነዋል። አንድ ሰው ሰውነቱ ሲሞት ከወገብ በታች ቀድሞ ይደክማል፣ አይሰበሰብም፣ አይታጠፍም ማለት ነው። Paralyzed ሆነ፣ ነርቮች ስራ ያቆማሉ። ቱቦ ይሄ artery vein ምናምን ስራቸውን ያቆሙና ነርቭ ስራ ያቆማል። ወደ ልብ ብቻ ነው የሚሰበሰበው። አሁን ልብ አካባቢ ነው ያለው መንግስት። ድንበር አካባቢ በሰሜን ብትሄድ፣ በደቡብ፣ በምስራቅ፣ በምዕራብ ብትሄድ ስጋት ውስጥ ነን። ሱዳን በዚህ ገባ፣ ኤርትራ እኮ በዚህ ያለች ምናምን ዝም ብሎ ወሬም ሊሆን ይችላል። መንግስት እስካላረጋገጠልን ድረስ እግሩን መሰብሰብ አልቻለም። አገር ፈርሷል የሚለውን መሬት ሲሰነጠቅ እኮ አይደለም አገር ፈርሷል የሚባለው፣ ድልድዮች ሲሰባበሩ አይደለም፣ ህንፃዎች ሲፈርሱ አይደለም። Social ማህበራዊ ትስስሮቹን መንግስት በአግባቡ ማስኬድ አልቻለም። ይህንን ኢሜል አድርግልን please። ከመለሱ ደግሞ መልሱን አምጣልን። አንዱ እሱ ነው። ስለዚህ በተለምዶ ይህንን እኮ እንደዚህ ነው አውቆ አጋቾች ምናምን እንደዚህ ነገር አታወሩ please። ብዙ የሚያውቁ ሰዎች የሚሰሩበት ሚዲያ ነው። ሁለተኛ ስለ tactical እና ideological alliance እንሄድ። I know ዛሬ በጣም ትልቅ ክርክሩ እሱ ላይ ነው። ፋኖና TPLF እውነት ሊስማሙ ይችላሉ ወይ? የመጀመሪያ ለምን ካላችሁኝ፣ አንደኛ እቺ tactical የምትባል ነገር ጥሩ ነች። ምክንያቱም ባለፈው ጠቅላይ ሚኒስትር አብይና ለውጥ እንዲመጣ ኦሮ አማራ የሚባል tactical group ነበር። Ideological ግን አይደሉም። Tactically ተጠቀሙ። ጠቅላይ ሚኒስቴርን አምጥቶ ቤተመንግስት አስገቡ። ለአንድ 6 ወር 8 ወር ኦሮ አማራ ተብሎ ይህ ህገ መንግስታዊ በሆነ መንገድ ይሰመርልኝ። ኦሮ አማራ የሚል group ይህ ህገ መንግስታዊ ነው። ቅድም የመንግስት ደጋፊ 84 ብሔር አለ። 84 ብሔር የለም እዚህ ሀገር ላይ፣ ያው ያለው ሶስት ብሔር ነው። የኢትዮጵያን ፖለቲካን ላይ ታች እያደረገ ያለው ሶስት ብሔር ነው። እንደዚህ አታጭበርብር። እኛ የለንም አሁን። ለዚህም ነው እየታገልን ያለ ነው። ኢትዮጵያን የሁለትና የሶስት፣ አንድ ደቂቃ ነው የቀረኝ። ስለዚህ ኢትዮጵያን የጥቂት ብሔሮች ስላደረጋችሁ ብልጽግና በደንብ ይጠራልኝ ከገዳይ ከህወሓት የባሰ። እኔ ይህንን የአማራ አሁን ፋኖ ደጋፊዎችም ሆኑ ተቃዋሚዎችም ሆኑ በዚች ምድር ላይ ህወሓትን በሉ፣ ህወሓት ideologically ይህንን ሁሉ ችግር ፈጥሮ የሄደ ፓርቲ ነው። አሁን ግን active አይደለም። በህወሓት ዘመን ግን ኢትዮጵያ እንደዚህ አልነበረችም። ህወሓትን በብዙ መንገድ ልዩነት አለኝ፣ በብዙ መንገድ። ይህንን ህገ መንግስት ዛሬ የምናየው social fabrics ይሄ ሁሉ ጣጣ የመጣው ከህወሓት ነው፣ አባታቸው ነው። በምድር ላይ ግን ለአማራ ህዝብ ብቻ አይደለም፣ ለየትኛውም ኢትዮጵያዊ እንደዚህ አይነት የጨለማ ጊዜ አልነበረንም። ስለዚህ ideologically አንድ አይደሉም፣ tactically ግን ሊመሳሰሉ ይችላሉ። በኋላ ስመለስ በደንብ አወራለሁ።
Thank you፣ ከልብ አመሰግናለሁ። በነገራችን ላይ እውነት እውነቱን መነጋገር አለብን። በተለያዩ ሚዲያዎች፣ በተለያዩ መድረኮች የመንግስት ታጣቂዎች ራሳቸው ነፍጥ ያዙ። በነገራችን ላይ ኢትዮጵያውያንን የምታግቱት ብረት ስለያዛችሁ ነው። ነፍስ ኖሯችሁ እንደ ጉልበት ኖሯችሁ እጅ በእጅ እንደዚሁ ያስፈራርታችሁ እንኳን የምታግቱ ማራላችሁ። ሌላው ስላልታጠቀ እናንተን ብረት ስለያዛችሁ ነው። ልዩነቱ ያ ብቻ ነው። ጉልበተኛ መስላችሁ የታያችሁት፣ ሌላው ባዶ እጁን ያለው፣ እናንተ ደግሞ ብረት ይዛችኋል። ብረት መተኮስ ምንም አይነት ጭንቅላት የማይጠይቅ ነገር ማለት አቀባብለ ግንባር መምታት ወይ ሆድቃ መምታት። ከዚህ ውጪ በታጋቾችና በእናንተ መካከል ምናልባት የአእምሮ መላሸቅ ስላለም ሊሆን ይችላል፣ አለማሰብ፣ አለማገናዘብ ያ ጠቅሟችሁ ነው እንጂ ኢትዮጵያውያንን ከዛሬ ነገ ይስተካከላል እያሉ በትዕግስት እያለፉ ሊሆን ይችላል። ቆርጦ ከመጣ ግን ይሄ ነገር ማይስተካከል ከሆነ ግን ህዝብ የራሱን ውሳኔ ይወስናል። ዝም ብለህ አታግተው። የፖሊስ አባላቶች ትርፍ ሰዓታችሁን ምን እንደምትሰሩ እንሰማለን። መሳሪያ የተዋዋሳችሁ እስኪ ላግት እንደዚህ ላርግ እያላችሁ እንደምታወሩ እናውቃለን። ባንክ ቤት የምትሰሩ ሰዎች ማን ገንዘብ አለው ይህን እንደምትነጋገሩ እንሰማለን። ነጋዴዎችን እንደምታሳዱ እንደምትከታተሉ እናውቃለን። ከ10 ከ15 ዓመት በፊት እኮ እንዲህ ያሉ ተግባራቶች ጎረቤት ሀገር ላይ ሲከወን እግዚኦ እንል ነበር። ሀገራችን በስንት ጣሟ እንል ነበር። በብዙ ነገር መሰረታዊ እሴቶቻችን እየተናጉ ነው። ትላንት ከትላንት ወዲያ ነበር ሳር የሚበሉ ሰባኪዎችን ወይም ደግሞ ምዕመኖችን አይተን እግዚኦ ያልነው። እያንዳንዱ ነገር ከእምነት ከሁሉም ነገር እዚህ ውስጥ እንኳን መግባት አልፈልግም። ከእገታ፣ ከዝርፊያ፣ ከብዙ ነገር፣ ከጋጠወጥ ነገሮች ጀምሮ አንድ በአንድ ነው እያስተናገድን ያለ ነው። ስለዚህ እኔ በተደጋጋሚ የምናገረው ለማንም በላችሁ ኢትዮጵያውያን ወደኋላ የምትሉት ነገር የለም። ሀገራችሁ ናት። ዛሬ በለስ ቀንቶት ስልጣን የያዘ ፓርቲ ሀገሪቷ የግል ንብረቱ አይደለችም። ሀገራችን የሁላችንም ናት። ፓርቲ ይመጣል ይሄዳል። ስለዚህ ሀገራችን ጉዳይ ላይ በጋራ ለሰከንድ ማሰብ ካለብን ተያይዘን በጋራ ማሰብ አለብን። መፍትሄ ማስቀመጥ አለብን። እናቶቻችን የሚሄዱበት የለም፣ አባቶቻችን የሚሄዱበት የለም፣ ልጆቻችን፣ ወንድሞቻችን፣ አቅመ ደካሞች የሚሄዱበት የላቸው። ሰማይ ምድሩ ሲዳፋባቸው ዝም ብለን ማየት የለብንም። የህዝብን ደህንነትና ስጋት ማስጠበቅ ካልቻለ ወይ አንዳች የሆነ ነገር ሊኖር ይችላል ብዬ አስባለሁ። በተረፈ ወዶ ታጋቾች የሚል ንግግር ተናግሯል። ሆን ተብለው ተመሳጥረው ብር ለመስራት ይሄ ቲክቶክ ላይ እንዲሰበሰብላቸው እንደዚህ አይነት ሰዎች የሉም ማለት አይደለም፣ አሉ። መኖራቸውም ግን ወንጀል ነው። ይሄ የመንግስትን መውደቅ ነው የሚያሳየው። ምክንያቱም ሰላምና መረጋጋት ያለበት የህግ ተጠያቂነት ባለበት ሀገር ላይ ሰዎች በስህተት እንኳን እንደዚህ አይነት ነገር በመስራታቸው ተከታትለው ሊይዛቸው ይገባል። አይደለም ዋና አጋቾች ባሉበት ማለት ነው። ስለዚህ እያወራን ያለነው ወዶ ታጋቾች ወይም ደግሞ ይሄ ተመሳጥረው ስለሚታገቱ ገንዘብ ስለሚሰበስቡ ሰዎች ሳይሆን ትክክለኛ ያገጠጠ ያፈጠጠ መታገት የእገታ ተግባር ኢትዮጵያ ውስጥ አለ። ይሄ እኔ የቀበሌ ሚሊሻ አይደለሁም። የቀበሌ ሚሊሻ ላትሆን ትችላለህ። የቀበሌን ሚሊሻን የሚያዘውን ኃላፊ ግን ማዘዝ ትችላለህ። በዚህ ማምለጥ አይቻልም። ስመርጥህ ሰላምና ደህንነቴን እንድታስጠብቅ ነው እንጂ ስመርጥህ ዛፍ ችግኝ እንድተክልልኝ አይደለም። ያ በስምምነታችን የለም። ይሄን ነው ህዝብ መጠየቅ ያለበት። ሰላምና ደህንነታችሁን የሚጠብቅ ፓርቲ ነው መደገፍ ያለባችሁ። በገዛ ሀገራችን ላይ የምንመታ የምንወድቅ ከሆነ ህዝብ እምነት ያጣል። ንቃተ ህሊናችሁ በዚህ ደረጃ ነው መዳበር ያለበት፣ እያደመጣችሁ ያላችሁ ክብራትና ክብራን። ስለዚህ ሀገራችን ናት ኢትዮጵያ። በሀገራችን ጉዳይ ነው እያወራን ያለ ነው። ማንህም የግልህ ንብረት አይደለችም። ማንህም በተለየ ሁኔታ ዋጋ አልከፈልክም። ማንህም በተለየ ሁኔታ እዛች ሀገር ላይ ማለት ነው አንተ ብቻ ሀሳቢ ልትሆን የምትችልበት ነገር የለም። በጋራ ነው እያለቀስን ያለ ነው። በጋራ ነው እየወደቅን ያለ ነው። በጋራ ነው መከራ እየበላን ያለ ነው። ይሄ ሊሆን አይገባውም የሚል እምነት አለኝ። ስለዚህ ከፖለቲካ ውይይት ባሻገር የብሔር ጥያቄዎች እንዳሉ ከዛ ጎን ለጎን ግን ቢያንስ ለሰከንድ ቢሆን እንዲህ ያሉ ነገሮች ሲመጡ ቆም ብለን ቢያንስ የማሰብ ነገር ሊኖረን ይገባል ብዬ አስባለሁ። ለሰከንድ እውነት ያሳዝናል እና እሱንም እንድታስቡ ለማድረግ ያህል ነው። ከዚህ በኋላ ሁለት ሁለት ዙር ነው የሚኖረን። ስለዚህ ምንድነው የማደርገው? 5 5 ደቂቃ አድርግና ሁለት ዙር ይኖራችኋል። ከዛ እንዲህ እንዳማራባችሁ እንሰነባበታለን ማለት ነው። I know ይሄ ውይይት ተጨማሪ እንትን ያስፈልገዋል ወይ ማክሰኞ ወይ እሮብ እንገናኛለን በዚህ ጉዳይ ላይ የራሱ ይሄ ከተመቻችሁ ማለት ነው። አሁን 5 5 ደቂቃ፣ አንድ ሁለት ስንት ናችሁ? 8 40፣ ያ 5 5 ደቂቃ ሁለት ሁለት ዙር ልስጣችሁና እንሰነባበታለን ማለት ነው። ዩናይትድ አማራ፣ ከቤቱ ለተነሱ ሀሳቦች እስኪ ምን ትላለህ?
Thank you ቴዲ፣ አመሰግናለሁ። አጭር ስለሆነ ሰዓቴ እንግዲህ ትንሽ ፈጠን ፈጠን ላድርገው። እኔ እንኳን ፈጠን ፈጠን አልችልም ነበረ። አንዱ ወንድሜ confuse ሆኛለሁ በዚህ በአማራ ትግል ብሏል። እሱ ቆይተሃል እኮ፣ ዛሬ አይደለም confuse የሆንከው፣ ቆየ ቆይተሃል። እንዲያው ዝም ብሎ ጥሎብህ ነው እዚህ የምትንገዳገደው እንጂ እዛው ተጠቃለህ ሻንጣህን ይዘህ ብትገባ ይሻላል። እዛው እኔ አንዳንድ በጣም ብዙ ጊዜ የሚነገር ነገር አለ። ሰላም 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 ይባላል። አካባቢው ላይ ደግሞ ሰላም ለመፍጠር አካባቢውን ያሉን ችግሮች እንደ ችግር ይዘህ ደግሞ በአካባቢው ሰላም ለመፍጠር ሲሞከር ደግሞ ይሄው ጦርነት ነው የሚመጣው። እንዴት ከወያኔ ጋር ሰላም ትፈጥራለህ? እንዴት ከሻዕቢያ ጋር ሰላም ትፈጥራለህ? እንዴት ይሄ በጣም አስቸጋሪ ነው ቴዲ፣ በጣም አስቸጋሪ ነገሮች ናቸው ያሉት እና በደንብ ሊታዩት ይገባል። ቅድም ወንድሜ ያነሳው ከትምህርት ጋር ተያይዞ በአማራ ክልል ውስጥ ተማሪዎች እንዳይማሩ እያደረገ ያለው መንግስት ነው። መንግስት እኮ ነው። የአማራ ፋኖ እኮ ከተማዎች እንኳን አልያዘም፣ አልተቆጣጠረም እኮ። በከተማዎች አይደለም ተማሪዎች ትምህርት ቤቶች ያሉ አብዛኛው በከተማ አካባቢ ናቸው። Okay፣ ራሱ እያደራጀ በገጠር ነው ያለው። አንዳንድ ጊዜ የደፈጣ ውጊያዎች በሚደረጉ ጊዜ ወደ ከተማ ወደዛ ብቅ የሚልበት ነገር አለ እንጂ የለም። ማን ነው የአማራ ፋኖ ትጥቅ ትግል ይዞ የአማራን ተማሪዎችን የከለከለ? የለም እኮ። ስለዚህ መንግስት ራሱ ነው፣ የምታዩት ነው። ታንክ የምታዩት ትምህርት ቤት ጋር ቆሞ ነው የምታዩት፣ መስጊድ ጋር ቆሞ ነው የምታዩት፣ ቤተክርስቲያን አጠገብ ነው ቆሞ የምታዩት ታንክና ዙ። መንግስት የተባለው አካል ሆን ተብሎ አማራውን ማዳከም አንዱ ስትራቴጂ ስለሆነ እንዳይማር እያደረገው ነው። ወይ መንግስትን መታገሉን ተውትና መሳሪያችሁን አስረክባችሁ ቁጭ በሉ ከሆነ እሱም ይሆን አይደለም ነው። የህልውና ትግል ስላለ ብን እሱ አይሆንም። ቢያንስ በተወሰነ ደረጃ የትምህርቱን ጉዳይ ተቋቁመን እንቀጥላለን እንጂ እሱ የሚቆም አይደለም ነው። የአንተነህን ጥያቄ አባባል ይሄ ነው፣ ሌላ ነገር አይደለም። ይቁም completely እኛ እናስቆመዋለን እያለ አይደለም። ያስቆመው መንግስት ነው። Purpose ን ያስቆመው አማራው መዳከም አለበት። የተማረ ኃይል ትውልድ እንዳይተካ እያደረገ ነው። በረሃብ በስቃይ እያሰቃየው ነው። ከጦርነቱ ባሻገር ይሄ የታወቀ ነው። ወደ ጦርነቱ ሲያስገባን እኮ ይሄ ነው። ተንኮል፣ ሴራ፣ ግፍ ስላለ ስለዚህ ከዚህ ይሄን ግምት ውስጥ ብታስገቡ ጥሩ ነው ብዬ አስባለሁ። አንተንም ከዚህ አንጻር ነው የተናገረው እንጂ የአማራ ፋኖ ትምህርት ሊያስቆም አይደለም በረሃ የወጣው። ግፍ ደርሶበት ነው። አድሎ ተፈጽሞበት ነው። እንዳይማር ተደርጎ ነው። እንዳይወልድ ተደርጎ ነው። ለረጅም ጊዜ ሴራ ሰርቶበት ጠላቶቻችን እኮ ዝግ ትምህርት ቤት እያሉ ራሳቸውን ሲያስተምሩ አማራውን እኮ በአፍ መፍቻ ቋንቋ ብለው እዛው አድቅቀውት ለዘመናት የቆዩት እኮ በሴራ ነው። ያንን ነው ሊታገል የወጣው ይሄ ኃይል እና ተማሪ የሚከለክልበት ነገር የለም። ይሄን ብታዩት ጥሩ ነው ብዬ አስባለሁ። ሌላ እዚህ በጣም ከበድ ያለ ሂደቶች አሉ። እዚህ አንድ ወንድሜ ስም መጥራት ስለማይቻል ነው። የአማራ ፋኖን የመገነጣጠል ስራ የሚሰሩ ሰዎች አሉ። Purpose ጎንደር፣ ጎጃም ምናምን። እኔ አሁንም clear ሁናችሁ ነው። መንግስትን መደገፍ መብታችሁ ነው። መንግስትን ደግፋችሁ መከራከር መብት ነው። ብልጽግናን፣ የአማራውን ብልጽግና ይሄ በክፍለ ሀገር ተወሽቆ አንዱን attack ለማድረግ መምጣት ግን ወንጀል ነው። ለነገ ለታሪካችሁም ትክክል አይደለም ብዬ አስባለሁ። ከዚህ አንጻር ማንን መተቸት እንደተፈለገ፣ እነማን ናቸው ግንኙነት ያላቸው የሚሉትን ዘሎ መጥቶ ለመናገር የተፈለገው ነገር እያወቅ ነው፣ እየተረዳን ነው እና እዚህ አንጻር ቢታይ ነው። ዶክተር ስለሺም የተናገርከው ምናልባትም ለዛ መልስ ይሆናል ብለህ የሄድክበት ነገር እኔ ትክክል ነው ብዬ አላምንም። እውነት ለመናገር ዶክተር ስለሺ፣ ኮሎኔል ደመቀ ከእሱ እንጠብቃለን። እሱ እኮ የብአዴን የብልጽግና አካል እኮ ነው። የብልጽግና ባለስልጣን እኮ ነው። ምን ትጠብቃለህ ከሱ? እሱ ምን እንዲል ነው የምትፈልገው? አንድ የመንግስት ባለስልጣን ሊናገር የሚችለው እሱ ነው። ፖለቲካ እኮ ነው። ውስጥ ውስጥ እሱ ምን ይሰራል፣ ወልቃይት እንዴት አድርጎ እየሰራ ነው፣ እንዴት እያስጠበቀ ነው፣ እሱ ሌላ ጉዳይ ነው። ግን ፖለቲካ ነው እያየን ያለ ነው። ለልጁ መልስ ብለህ የተናገርከው ምናልባትም ብዙ ሰው ስለሚያዳምጥ እሱ ቢስተካከል ጥሩ ነው ብዬ አስባለሁ። Idea አልተነገረም ብዬ አይደለም፣ ትክክል ነህ። ነገር ግን እዚህ ሜዳ ላይ አምጥተን ባንናገራቸው ጥሩ ነገሮች አሉ። የልህ ያስመስልብናል። የእርስ በርስ ቁርሾ ነው። ሆን ብለው እኮ እዚህ መድረክ ላይ ያመጡት ቴዲ እስከ ዛሬ መሐመድ ማለት ራሴን ቆጥቤ እንዲህ አይነት ነገሮች የአማራ ትግል ውስጥ ላይ እንዳንገባ እየተጠነቀቅኩ ነው የመጣሁት። እዚህ አትናገሩ please ያሉ እነዚህ አንዳንዶቹ ያው ቅድም ዘር ትለያለህ ምናምን ያሉት ከኛ በላይ ዘርን ያከበረ አብሮ የተዋለደ የለም። ከኛ በላይ የተለያዩ ዘሮች ትግል ያሉበት ህዝብ የለም። አሁን የምንጠላው ብአዴን እንኳን አማራ የሚባለው ክልል ከአማራ በላይ training ያደረገ የለም። ህዝቦች ያደራጅና መብታቸው የጠበቀ። ነገር ግን እየመጡ ግን ምንድን ነው የሚያደርጉን? መለማመጃ እያረጉብን ነው። እንጀራ መፈለጊያ እያረጉን ነው። እውቅና ይወስዱና ነገ አማራውን ለማዋረድ ስራ እንደ ስራ እየቆጠሩት ነው። ዛሬ አማራ መሳደብ በዚህ ስርዓት ቀለብ ያስቀልባል፣ ያሸልምሃል፣ ቁጭ ብለህ ሆቴል እንድትበላ ያደርግሃል። Okay። ትናንትና ደግሞ እውቅና ለማግኘት አማራ አማራ ማለት ደግሞ እውቅና ያስገኝልሃል፣ ቀለብ ይሆናል። ይሄንን ሲሰሩ የነበሩ ሰዎች እያየናቸው ነውና ትክክል ያልሆነ ሰዎች ስላሉ ነው ያን ያልነው የተናገርነው። እኔ አማራ ነኝ እስካልኩኝ ድረስ በአራቱም አቅጣጫ ያሉ ፋኖዎችን አንድ ናቸው ለእኔ ብዬ ነው የምታገለው። የአስተሳሰብ ልዩነት፣ የአካሄድ ትግነት ትግሉ እንዲጠራ እፈልጋለሁ። ጥራት ያለው አካሄድ አማራ አማራ ሆኖ ይታገል፣ ለነገዋ ኢትዮጵያ ብቁ አቅም ይዞ እንዲወዳደርና ነገ ሜዳው ላይ እንድንገናኝ የሚል ጽኑ እምነት ስላለኝ በመካከል ያሉትን ነገሮች በውስጥ መታገል እንችላለን ብዬ አምናለሁ እንደ ትግልና ከዛ አንጻር ብናየው ብዬ ነው የማስበው። ቴዲ፣ ሰዓት ስለሌለኝ ነው፣ የተነሱ ነገሮች ነበሩ። Thank you።
Thank you። አንድ ዙር ይቀራል። እሺ አንተ ነህ።
እሺ አመሰግናለሁ። ምናልባት ከጎን ያለው ወንድሜ ከሄደበት መጨረሻ ላይ የሄደበት ሀሳብ ያው ምገዛው ስለሆነ በተለይ በአራቱም አቅጣጫ ያሉትን ፋኖችን በእኩልነት መደገፍ ለእኔ የአማራነት ከፍታ ወይም ደግሞ በከፍታ በአማራ ብሔርተኝነት የሚሄዱ ሰዎች መገለጫ ነው ብዬ እላለሁ። በከፍታ የሚሄዱ ሰዎች፣ ምክንያቱም ከዛ ዝቅ ስትል ጎጠኛ ወደሚለው አስተሳሰብና system ስለምትገባ ማለት ነው። ስለዚህም ነው እኔ በምገኝበት ቦታ ሁሉ የሚነካ አንድ አካል ካለ ጎጃምን ከተናገርክ ለጎጃም እቆማለሁ፣ ወሎን ከተናገርክ ለወሎ፣ ሸዋን ከተናገርክ ለሸዋ፣ ጎንደርን ከተናገርክ ለጎንደር ማለት ነው። ስለዚህ በማጥራት lead ምናልባትም በእኔ ትክክል ከታች ያለው ወንድሜ የዛሬ 4 ቀን ወይም 5 ቀን አካባቢ በራሱ ቤት ቤቱን ከፍቶ መናገር እንደዚህ አይነት ነገር አልፈልግም ነበር፣ personal እንዳይመስልብኝ። ግን የራሱን ቤት ከፍቶ ሲወያይ ወይም ሲያወያይ ምናልባት እንደ ምስክር አፄ ዘርዓ ያዕቆብ ምስክር ሊሆን ይችላል በዚህ ጉዳይና አትኮትኩቱኝ፣ አትነካኩኝ፣ እኔ የአብይ አህመድ ደህንነት ነኝ ብሏል። በጆሮዬ ነው የሰማሁት እና ምናልባትም
ማን ያለው ይሄን?
ጃል ብሏል። በጆሮዬ ነው የሰማሁት ብሏል። ምናልባት defend ሊያደርግ ይችላል። ስለዚህ እንደዚህ አይነት ሰዎችን don't take it seriously። የአማራ ልጆች የሚናገሩትን ነገር seriously አትውሰዱ። ምናልባት poison የሚያደርግ ነገር ሊናገሩ ይችላሉ። እኔ በአማራ ፋኖ system ውስጥ መለያየቶች ሊኖሩ ይችላሉ፣ ያየናቸው የሰማናቸው። በተቻለ መጠን ግን አንድ እንዲመጡ እንፈልጋለን። ከአማራ ክልል ውጭ ላሉ ማንኛውም አይነት ዲፕሎማሲም ይሁን strategical alliance ም ይሁን military alliance ም ይሁን whatever it is ከመወሰናቸውና ከማድረጋቸው በፊት በመካከል ባለው በአራቱ አቅጣጫ ያለው መነጋገርና የጋራ አቋም መያዝ አለባቸው ብዬ አምናለሁ። እንደዛ ሲሆን ስለሚያስማማን ማለት ነው። ስለዚህ በዛ ቢሄዱ የተሻለ ነው ብዬ አምናለሁ። ከዛ ውጭ ደግሞ ባንወርድ ሁሉንም በኩል አይተን መደገፍ ብንችል ጥሩ ነው። የሀሳብ ልዩነት ሊኖር ይችላል። በመንግስት ውስጥም በየትኛውም አደረጃጀት ውስጥ የሀሳብ ልዩነት የሚንጸባረቅ obvious የተለመደ ስለሆነ ማለት ነው። ስለዚህ በዛ angle ሌላኛው በጣም በተደጋጋሚ በተደጋጋሚ ኢትዮጵያ የሚለውን figure ሲነሳ ብዙ ጊዜ እባካችሁ ፈርሳለች አትበሉ የሚል ሀሳብ ይነሳል እና ምናልባትም የሀገራችንን ህገ መንግስት ካየ ህገ መንግስት የሀገራችን የበላይ ነውና at same time በማህበረሰቡና በመንግስት መካከል የሚተፈራረም ነው agreement ነው ተብሎ consider የሚደረግ ስለሆነ ምንድን ነው የሚለው? Coming together ነው የሚለው አይደል? ብሔር ብሔረሰቦች አንድ ላይ መጥተው የፈጠሯት ኢትዮጵያ ናት። Which means ሲጀምር መጀመሪያ አፍርሶ existence መጀመሪያ ቀደም የነበረችዋን ኢትዮጵያ አፍርሶ እንደ አዲስ ነው የገነባት። So በዛ መሰረት ክልሎችን independent አድርጓቸዋል። It's obvious እኮ ቀደም ብሏል። ብዙ ብሔር ብሔረሰቦች ብዙ ክልሎች አሉ፣ አታውቋቸውም፣ ቅብርጥሴ ምናምን ሲል ነበር። በደንብ ነው የምናውቃቸው፣ እህት ወንድሞቻችን ናቸው። ለጥንት ጥንት ዘመን ጀምሮ አብረውን የኖሩ ናቸው። እንዴት አናውቅም? እንዴት አንተዋወቅም?
So ኢትዮጵያንና ኢትዮጵያዊነትን ለእኛ define ልታደርግ አትችልም። Specifically በመንግስት አመራር ውስጥ ያሉ አካላት ማለት ነው። ከኢትዮጵያ ሕዝብ ጋር በአግባቡ እየኖርንና ground ላይ ያለነው ችግር የምንጋራው አብረን የምንኖረው እኛ ስለሆነ፣ ህዝቡን ስለማታውቁት ከእናንተ በበለጠ የምንኖረው እኛ ስለምናውቀው ይህንን ባታረጉ፣ እናንተ ባመጣችሁት ፖለቲካ ስለሆነ ይህ ሁሉ መለያየት የመጣው ማለት ነው። አሁን እንሞትለታለን የምትሉት ህገ መንግስት ስለሆነ ይህንን ሁሉ ያመጣው the coming together ብሎ የሚያምን አካል የዛኔ ነው ያፈረሳት ብዬ ነው የምለው። ያንንም protect አድርጌ እሄዳለሁ ብሎ የሚያስብ አካል ነው። ስለዚህ እንደዛ በመሆኑ ያንን አምናለሁ ማለት ነው። ምን መሆን አለበት? ይህንን ህገ መንግስት protect አድርጌ ይዤ እቀጥላለሁ፣ እኖራለሁ ብሎ የሚል አካል ስለ ኢትዮጵያና ኢትዮጵያዊነት ሊነግረኝ አይችልም። ሌላኛው ፋኖን አሸባሪ ብለን እናስፈርጅና ከዛ በኋላ እርምጃ እንወስዳለን የሚል ሀሳብ አንስቷል እና በዚህ ጉዳይ ላይ ምላሽ ልስጥ። አሁን ባለው የደረጃ አደረጃጀትና አሁን ባለው system፣ አሁን ባለው criteria እና መስፈርት ቁጭ ብለን አንድ ሁለት ብለን ብንቆጥር ከፋኖ terrorize ከሚያደርገው በተሻለ ፋኖ ምናልባት አማራ ክልል በሚንቀሳቀስበት ሂደት ውስጥ ጦርነት ነው የሚካሄደው። በዛ መሀል የሚፈጠሩ አንዳንድ ችግሮች ሊፈጠሩ ይችላሉ። Obvious የሚተኮሰው ጥይት ስለሆነ። ከዛ ውጭ ግን መላ ኢትዮጵያን terrorize እያደረገ ያለው መንግስት ነው። State terrorism አለ ኢትዮጵያ ውስጥ ብዬ ከመጀመሪያም እዚህ ቤት first day ስገባ ጀምሮ የማነሳው ሀሳብ ነው። መንግስታዊ ሽብርተኝነት የሚባለው ማለት ነው። በመስፈርት በ criteria ቁጭ ብለን መነጋገርና ነገሮችን ማምጣት እንችላለን። ምናልባት ወደ በኋላ። Thank you.
Thank you አንተነህ። መሐመድ።
አመሰግናለሁ። እንግዲህ በ topic ኡ ላይ almost ብዙ ሰው topic ኡን totally ትቶታል ማለት እችላለሁኝ። ይሄ የተለመደ የዚህ ቤት ዓላማን የማሰናከል ሴራ የሚሰሩ ሰዎች ባህሪ ነው ብዬ ነው የምወስደው። ከዛ ውጭ ግን እያዩ ያለሁት ምንድን ነው፣ እዚህ ቤት ውስጥ ራሱ ማለት ነው overlap የሚያደርጉ ሀሳቦች አሉ፣ paradox የሆኑ ሀሳቦች አሉ። የሚሰቃዩ ሰዎችንም እያየሁ ነው። የመጡበት አካሄድ የሚሄዱበት እይታቸው completely ስለማያውቁት ማህበረሰብ እንደሆነ ገብተው እየታገሉ ያሉት የሚለውን ለማሳየት እሞክራለሁ። እንደ political አደረጃጀት እንግዲህ የህወሓት አለ፣ ህግደፍ አለ፣ ፋኖ አለ፣ OLA ወይም OLF አለ፣ PP አለ። እንግዲህ እነዚህ ናቸው አገሪቱን እያመሱ ያሉት። እዚህ ቤት ውስጥ ያሉት ሰዎች አንደኛው ለህግደፍ asymptote ይሰራል። ህግደፍን በፍጹም መንካት አይፈልግም። የሻዕቢያን group ማለት ነው። አንደኛው group ደግሞ እንትን PP ን completely abandon ያደርግና OLF እና ወይም TPLF ን እንደ መርገምት አድርገው የሚሄዱ ሰዎች አሉ። ሁሉም የራሳቸው አካሄድ አላቸው። ዓላማቸውንም በግልጽ እናውቃለን። አንዳንዱ ከቋራ ተነስቶ ኢየሩሳሌምን የሚናፍቅ group አለ እዚሁ ቤት ማለት ነው። ነገር ግን እዚሁ አጠገቡ ያሉ ጎጃም፣ ጎንደር፣ ወሎና ሸዋን ማስታረቅ አቅቶት በየቀኑ የ political economy መድረኮችን እንትን ለማድረግ የሚንቀሳቀሱ ሰዎች አሉ። ለእነዚህ ሰዎች ግን ጠላት አድርጎ የሚያደርገው ማለት ነው OLA ን እና TPLF ን። ይህን ስትመለከት በጣም ያስጠላሃል። በቃ የኢትዮጵያ ፖለቲካ ማለት ነው። እንደዚህ ህዝቡ እንደዚህ አይነት sentiment ያለው ሰው ላይ መውደቁ፣ ያም ብቻ አይደለም፣ ሆድ ያባውን ብቅል ያወጣዋል እንዲባል X account ኣቸው ላይ የሚጽፉትን ነገር አምልጧቸው ያወራሉ እዚሁ መጥተው ማለት ነው። ለዛ ነው እኔ በመርህ ደረጃ የምናገረው አማራ ክልል ያለው የ political አካሄድ it has to be re-evaluate መደረግ አለበት። Re-evaluate ተደርጎ ያሉት ችግሮች በደንብ መታየት አለባቸው። ድንበር ዘለል የሆኑ አቀጣጣይ ይሄ catalyst የሚባሉ ሰዎችን መግፋት አለበት። Wherever they are፣ ከየትኛውም እንትን ይሁኑ፣ if we are የምናወራው ነገር አምሃራ regional state እዛ ውስጥ ያለው ማንነት እንዳለ ሆኖ ከሆነ እያወራን ያለ ነው። ሁሉም ይዞ እየመጣ ያለው የራሱን baggage ነው ይዞ እየመጣ ያለው እና እየዘረገፈ ያለው። ለዛው ነው የማይታየው ክልሉ ላይ ያለው destruction፣ ክልሉ ላይ ያለው ችግሮች የማይታየው። እነዚሁን ሰዎች እዚሁ እርስ በርስ እንትን ሲያደርጉት አያቸዋለሁ ሲላተሙ ምናምን። አንዱ አንዱን ለመደገፍ ይሞክራል፣ አንዱ አንዱን ለመጣል ይሞክራል። ወጥ የሆነ ነገር ለምንድን ነው ያጣችሁት? ሰዎችን የሚገፋ sentiment ውስጥ የወደቃችሁትም ለዛ ነው፣ ወጥ ነገር ስለሌላችሁ። ከስርም እያየው ነበር comment። ለምሳሌ ጎንደር አካባቢ ያለን የ political circle ን ይዞ የሚንቀሳቀስ ሰዎች ከሻዕቢያ ጋር መነጋገር አይፈልጉም። እናውቃለን ለምን እንደሆነ ማለት ነው። ዛሬ አይደለም፣ ትናንትናም የነበሩ በአማራ ብሔራዊ ክልላዊ መንግስት ላይ ትልቅ ተጽዕኖ ሲያደርሱ የነበሩት እነ በረከት ስምኦን origin ኣቸው ጎንደር ነበር። ከጎንደር ተነስተው ተላላኪ ሆነው የአማራ ክልል ማህበረሰብን ለዘመናት ሲጨቁኑ ነበር። እስከምናውቀው ድረስ የአማራ ገዢ መደብ እያሉ ሲናገሩ የነበሩት ዛሬ ባለው concept አይደለም። ይሄ እኮ የተጻፈ ያለ ነገር ነው። ግን እዚህ ጋር brainwash ለማድረግ የሚሞክሩ ሰዎች አሉ። Confuse እና convince ለማድረግ ማለት ነው። በግልጽ አውሩት። በግልጽ ራሳችሁን reevaluate አድርጋችሁ ኑ ቶሎ። ስለ ህዝብ ከሆነ ስለ ህዝብ አስቡ። ሌላ baggage ይዛችሁ ከሆነ የምትንቀሳቀሱት we are here day and night። የምናልፈው መሬት ያለው ማህበረሰብ ላይ ችግር እንዳይፈጠር ስለምንፈልግ ማለት ነው። ከዛ ውጭ ግን አሁንም የምናገረው ከሌላ ቦታ መጥታችሁ የአማራ ክልል የ political አዙሪት ላይ በማታውቁት ልክ እንደምታውቁ ሆናችሁ ለማውራት የምትሞክሩ፣ even ትርክቱን በተመለከተ ራሱ ትርክቱ ያለበትን፣ ትናንት የነበረበትን ቁመና፣ ዛሬ ያለበትን፣ ወደፊት ምን ሊሆን ይችላል የሚለውን ነገር ራሱ ሳትገመግሙ የምታወሩ ሰዎች ብትስተካከሉ ጥሩ ነው። ምክንያቱም መሬት ላይ ትልቅ destruction እያመጣችሁ ስለሆነ ብዬ ስለማምን እና ይሄንን እናስብበት። ቀጣይ ላይ የመጨረሻ ሀሳብ ይሰጣሉ። አመሰግናለሁ።
Thank you መሐመድ። እሺ ጃል አዲስ ታይምስ።
ቴዲ፣ በሚቀጥለው አንድ ሰው ይለፈኝ።
በስተመጨረሻ ሁሉም ነገር ይሆናል ይላል አንድ የሆነ ታክሲ ላይ ያነበብኩት ጽሁፍና ጃል ተብሎም ፋኖ ይመጣል የሚል ግን አላነበብኩም። እሺ ስለሺ 5 ደቂቃ አለ።
ይቅርታ፣ I think ተራው የአያሌው መንበር መስሎኝ ነበር።
Okay፣ ቅደም ተከተሉ ስለተዛባ አንተ
ችግር የለም። እኔ እቀጥላለሁ። ያዝልኝ ሰዓቴን አሁን ጀምርልኝ please። Okay፣ ቅድም ያቆምኩበት ጋር ልነሳና ነው ረግጬ መሄድ ስላለብኝ ነው። ያንን አስረስ ምን አለ በኋላ ወደ መንግስት እመጣለሁ። ይኸውላችሁ ቅድም እንዳልኩት ወልቃይትና ራያ ጥቅምን አሳልፎ አይሰጥም። ይሄ የ TPLF መደበኛ ማታገያ ጽንሰ ሀሳብ ነው። ትውልዱን የቀረጹበት ነው። በዚህ የሚደራደር ማንም አይነት የአማራ ትግል የለም። ምክንያቱም ስርዓቱ የአማራ ህዝብን በህግ በታገዘ አገር አልባ ርስት አልባ ያደረገ ነው። ክልሉ በስማችን የተሰየመ ነው። ነገር ግን በህግ የኛ አይደለም። ይኸውላችሁ እንዲያው ኦሮሚያ ክልል ስትሄዱ ንብረትነቱ ለኦሮሞ ነው። የስልጣኑ ባለቤት በግንባር ቀደምነት የኦሮሞ ማህበረሰብ ነው። የአማራው ክልል ስትመጡ ተሰይሟል በአማራ፣ ግን የአማራ ህዝብ አይደለም። ብዙ ጊዜ የምናገረው ነገር ነው። ስለዚህ ርስት ስንል ልክ የሀገር ባለቤት መሆን አንደኛው ዓላማችን ነው ከህልውና ቀጥሎ you understand። ምክንያቱም ህጋዊ በሆነ መልክ ያ መሬት እዛ ምድር ላይ ለሚኖሩ ለብሔር ብሔረሰቦች ነው የተሰጠው፣ ለአማራ ማህበረሰብ አይደለም። ልክ እንደ ኦሮሞ ለኦሮሞ እንደሆነ ማለት ነው። ስለዚህ የወልቃይት ራያን ጉዳይ አሳልፎ አልሰጠም። ሌላው ምን መሰላችሁ፣ በትግራይ ማህበረሰብ ውስጥ ከ TPLF ጋር ያለውን የተጻረረ ሀሳብና ተጠያቂ አካል እንደሆነ ለማሳየት፣ መደበኛ ጠላትም እንደሆነ ለማሳየት፣ የትግራይ ህዝብን የሚመራ የፖለቲካ ጥያቄ ነው የሚመልስ አዲስ አደረጃጀት እንዲመጣ recommend አድርጓል። በዛ አነጋገር ውስጥ ይህንንም እንትን እንድትሉ ነው። ከዛ ውጭ ይሄ tactical alliance እና strategic alliance የሚባሉ ነገሮች ይህንን አመላካችም ስለሆነ ነው። ህዝብ እንደ ህዝብ አይከስም። የአማራ ብሔርተኝነት ትግል አገር ማፍረስን በግንባር ቀደምነት ዓላማው አድርጎ ወይም ሀገር ማትረፍን ዓላማው አድርጎ የመጣ አይደለም። ኢትዮጵያ out of ኦሮሚያ እያለ የመጣ የአማራ ትግል የለም፣ ኑሮም አያውቅም። ከኢትዮጵያዊነት ጋር ተጣልተን አናውቅም። ምንድን ነው እያልን ያለ ነው? የአማራ out of ኦሮሚያ እያለ የአማራ ማህበረሰብ ትግል የህልውና ትግል ነው። ምክንያቱም ይህ ስርዓት መዋቅሩ፣ ተቋሞች፣ ስርዓት፣ መዋቅር፣ ተቋም በእነኚህ ታግዞ ህዝባችን የዘር ጭፍጨፋ እየተፈጸመበት ነው። 27 ዓመት systematic በሆነ ወይ ያለፉት 6 ዓመቶች አሁን ምሁራን ልሂቃን በታገዙበት gullible የሆነ ደግሞ ልሂቃኖች ነው በዳቦ ምናምን የሚገዙት ሞኝ የሆነ ትውልድም ተፈጥሯል። አማራን መጥላት መሰረቱ ያደረገ የዘረኝነትን ስርዓት ብሔር ፖለቲካ አድርጎ የመጣለ completely የተለያየ concept ነው። የብሔር ፖለቲካ which is define የሚደረገው በብሔር ፌዴራሊዝም ነው። ይህ ዘረኝነትና ይሄ racist governance የምትለው ደግሞ completely የተለየ ነው። ኢትዮጵያ ውስጥ ያለው ፋሽዝም ነው፣ racist governance ነው ያለው። ጭምብሉ ግን የብሔር ፖለቲካ ነው። ይሄ ደግሞ አማራን እያስጨፈጨፈ ነው፣ እንትን እያለ ነው። በህግ የአማራ ማህበረሰብ ርስት አልባ ሆኗል። አንድ በህግ አማራን መሳደብ 4 ኪሎ ገብተህ ቤተ መንግስት ውስጥ የሚያሸልምህ ሆኗል። ይህንን አይታችኋል። ዳልቻ ምን እንዳደረገ። የአማራ አንድ ምስኪን ወጣ እየሰራች ባለችበት መቀመጫዋን ደብድቦ እንጀራ እንትን ብዬ ተፋብሻለሁ ምናምን ባለ ማግስት በአገር ሀብት የተገነባ የሀገር መከላከያ ለእሱ ተመደበለት። ሄዶ ፎቶ ምናምን ተነስቶ ከአብይ አህመድ ጋር ለቀቀ። አማራን መሳደብ፣ ማዋረድ፣ ዘሩን መጨፍጨፍ ህጋዊ ፍቃድ አግኝቷል ኢትዮጵያ ምድር ላይ። ለዚህ ነው ስርዓት ነው የምንቃወመው። ስርዓትን መዋቅርን ነው የምንቃወመው። ተቋሞችንን ነው የምንቃወመው። መሰረታዊ ነው። ነገር ግን ቅድም እንዳልኩ በመሃላችን እንዲህ አይነት ሽኩቻ አለ። ምክንያቱም መደበኛ ጠላት ስንል ብአዴን ብያለሁ። ብአዴንም መደበኛ ጠላት ስለሆነ በትክክል በቀጥታ ከብልጽግና ጋር ስለሚሰራ እስካሁን ድረስ ያ trace ስላለ እኛ ጋር ይህንን እንድታሰምሩልኝ እፈልጋለሁ። ከዚህ ቀጥዬ ይኸውላችሁ ሀገር ፈረሰ የምትለው ወይም ደግሞ እስኪ አልፈረሰም ብለህ በአንተ sentiment ያዘውና የመፍረስ አደጋ ይታይበታል፣ ምልክቶቹ ምንድን ናቸው ብለህ ብታይ የሀገር የጀርባ አጥንት የሰው ሰው ነው። ገብቶሃል? Like መልክዓ ምድሩ አይደለም፣ ተራራው ምናምን አይደለም። Now የጀርባ አጥንት የሆነውን ህዝብ particularly ደግሞ የአማራ ማህበረሰብ ማንነቱን ነጥለህ መተህ የሀገሪቱ ግማሽ አካል የሆነው ከመታ ይሄ አገርን ማፍረስ ነው። Practically ነው የምነግርህ። አንድ ይህን ያዝልኝ። በውጭጭ የተሰራች ሀገር አማራው ግን የሚያዋጣው ርስት እንዳይኖረው አድርገህ ስርዓቱን ከቀረጽ በግንባር ቀደምነት systematic ነው የአማራን ህዝብ እንትን ማለት። ስለዚህ ይሄ ሌላኛው ለመፍረሱ አመላካች ነው። ሌላውን መሰለህ loss of national identity የሚለው በዚህ ሰዓት ሁሉም የብሔር ሉዓላዊነት እንጂ የሀገር ሉዓላዊነት የለም። ለዚህ ነው እስክንድር ነጋን አሰላለፍ ሌሎችንም ስንተች የብሔር ፖለቲካ ተብሎ በዘረኝነት ላይ የተመሰረተ ስልጣን የያዘ አካል እያለ ይሄ የዘረኝነት ስርዓት ደግሞ ትውልድ ከመጽሐፍ ነው ከወረቀት ላይ ማረፍ አልፎ ትውልድን ስለቀረጸ አሁን አሰላለፋችን መሬት ላይ ያለውን ነባራዊ የፖለቲካ ምህዳር መገምገም አለበት። በዚህ ውስጥ ራሱ survive አድርጎ የሚወጣ ማህበረሰብ ሆኖ መቀረጽ አለበት። ያ ካልሆነስ ራሱ ስርዓቱ ራሱ ያለው atmosphere የአማራ ማህበረሰብ አለቀ።
ደቂቃ አልቋል።
እሺ።
እኔ የምትሉት ነገር ይገባኛል፣ ግን ሁልጊዜ በአንደበቶቻችን መለማመድ ያለብን ነው። አገሪቷ ያለችበት ነባራዊ ሁኔታ ወደ መፍረስ የሚወስዳት ነው። እሱ ምንም ጥያቄ የለውም። የሚታይ ነገር ነው እኮ። ፕሮፌሰር መረራ ጉዲናም እኮ መሀል አዲስ አበባ ላይ ተቀምጦ የተናገሩት ነገር ነው። ዙሪያችንን በጠላት ተከበናል። አገራችንን ግን የመጠበቅ የሁላችንም ኃላፊነት ነው። Unless ከኛ ወገን ካልሆናችሁ በስተቀር ኢትዮጵያ ስትፈርስ ማንህም ቆሞ ማየት የለብን። ብልጽግና ነገ ይወገዳል። I don't care ስለ ብልጽግና አይደለም። ይሄ እኮ ብልጽግናን የማብሸቅ ያለማብሸቅ ነገር አይደለም። እናት አባትህ ዋጋ ከፍሎ ያቆይልህ ሀገር ጉዳይ ነው። አንተ የምታስተካክል የአንተ የስራ ጉዳይ ነው። ነገር ግን እየታገልክ ነው። አንተም ነገ ስልጣን ስትይዝ የአንተ ኃላፊነት ነው። ዛሬ ትፍረስ ያልካትን ሀገር እንዴት ነው ነገ ልታስተዳድር የምችለው? ስልጣን ላይ የምትወጡት እንዴት ነው? ይሄ እንዳትለማመዱ ለማለት ያለው። ብልጽግናን ግን በማንኛውም መንገድ ማስወገድ መብት ነው። ኢትዮጵያን ግን መፍረስ አለባት እንደ ሀገር ግን ኢትዮጵያ ሀሳብ አይደለም። እናንተ ማለት ያለው እንደዚህ አይነት ሀሳቦች እንትን እንዳይሉ አገር ቤት ይብዛ የሚነስም እየኖሩ ያሉ ዜጎቻችን አሉ። የፌዴራል መንግስቱን የማስወገድ ስራ እየሰራችሁ ያላችሁት በዛ ላይ ግፉበት፣ በርቱ። አገሪቷን ግን አገራችንን ግን የመጠበቅ ብልጽግና ኖረ አልኖረ የማናችሁም ኢትዮጵያዊ ግዴታ ነው። አገሪቷን ኢትዮጵያ መጠበቅ፣ አገሪቷ ሲባል ህዝቡ ነው። ዳር ድንበራችንን ግን ወሰናችንን በ delimitation በ demarcation ተሰምሮ የተሰጠንን አገራችንን ግን መጠበቅ የሁላችንም ኃላፊነት ነው። መንግስት ኖረ አልኖረ ይሄን ማመደው ስለፈለኩኝ ነው። ነገ ሶማሌ መቶ ሲፈነጭብን ዝም ማለት የለብንም። ግብፅ መቶ ሲፈነጭብን ዝም ማለት የለብንም። እናቶቻችን አባቶቻችን ከነጥፋታቸው ዋጋ ከፍለው ቆይቶልናል። እኛ ደግሞ መበተን የለብንም። መንግስትን በምታስወግዱበት መንገድ ግን መምከር አንድ ነገር ነው።
ሰዓቴን ቀይር ጨርሼ ነው ያስቆምከኝ ወይስ እንዴት ነው? 5 ደቂቃ ጨረስኩ። 5 ደቂቃ ጨረስኩ።
አንድ ዙር ይመጣል።
እሺ።
እሺ ታሜ 5 ደቂቃ አለ።
Thank you። በዚቹ አንተ ባልከው ለመቀጠል፣ በነገራችን ላይ silent majority ኢትዮጵያ ውስጥ እዚህ ሚዲያ እድል የሌለው፣ አጋጣሚ አገኝቶ የሚሰማ፣ ሚዲያ የሚባል ነገርን በፍጹም የማያውቅ ህዝብ አለ። ግን አንድ አንድ የሚያደርጋቸው ነገር ካለ ኢትዮጵያን በመፍረስ ጉዳይ ላይ ከመጣ ሁሉም አንገቱን እንደሚሰጥ አትጠራጠሩ። Regardless of their ethnic background። ይሄንን ቅርብ ጊዜ አይተናል። በታሪክ ብቻ አይደለም። በትግራይ ክልል ወይም በሰሜን በነበረው ጦርነት የኢትዮጵያ ሰራዊት በ15 ቀን ነው በ12 ቀን መቀሌን ከተቆጣጠረ በኋላ በጊዜ በዛ በተቃራኒ በኩል የሚዋጉ ወገኖች ወዲያውኑ ወደ ጫካ ገቡ፣ guerrilla war ጀመሩ። ድጋሚ መቀሌን ከተቆጣጠሩ በኋላ በመጡበት ፍጥነት ወደ ወሎ ደረሱ። በዛ መሃል ጌታቸው ሰሞኑን አሁን politically correct ለማድረግ ብዙ የሞከረበት አንድ ንግግር ነበረች፣ ኢትዮጵያን እናፈርሳታለን የሚል። የኢትዮጵያ ሕዝብ በአንድ ጊዜ ሆይ ብሎ መንግስትን የደገፈው በዚህ ጦርነት ቀኝም ግራም ሳያይ ወደፊት የገፋው at that point ነው። At that point ኢትዮጵያን የማፍረስ ጉዳዩን ትቶ የተሻለ ነገር እናመጣለን፣ ከትላንትና ስህተት ተምረናል፣ ከዚህ በኋላ ኢትዮጵያ ውስጥ እንዲህ እናደርጋለን ብሎ ግልጽ የሆነ የፖለቲካ ታክቲክ እንኳን ቢጠቀሙ የኢትዮጵያ ሕዝብ I'm telling you back ያደርግ ነበር በተወሰነ ልክ። ሆ ብሎ ግን ህዝቡ የተነሳው የዛን ጊዜ ነው። ኢትዮጵያን እናፈርሳለን ማለት በቀላሉ ማስቆም የሚቻል ነገር ነው። እኔ አሁን መንግስት በስህተት ይሄ ነገር ካላዋጣን መበታተንም እኮ ይቻላል ብሎ በስህተት አንድ ቀን ቢያወራ ይህንን መንግስት በአንድ ቀን ያወጣል የኢትዮጵያ ህዝብ። በኢትዮጵያ ጉዳይ ላይ ማንም ሰው የሚደራደር የለም። አማራ ባለ ኦሮሞ ልዩነታችን አለ። አሁን ቤት ውስጥ ስላለ ነው የምንጣለው። ስለዚህ መፍረሱን ደጋግመን የምናወራው ቴዲ፣ ከዚህ በፊት ክርስቲያን ታደላ የሚባል የፓርላማ አባል መንግስት እኮ ሀገሪቷን እያፈረሳ ነው ብሎ ሲያወራ እኛ ካፈረሰን እያፈረሰን ከሆነ በተቃዋሚ ወይም በተቃራኒ በኩል ሆኖ ይህንን እያስቆመ ያለው ማን ነው? እኛ እያፈረሰን አይደለም ብሎ ጠቅላይ ሚኒስትር መልሷል። ይህንን ሁሉ የሚያደርገው በኢትዮጵያ መፍረስ ጉዳይ ከመጣ ማንም ሰው እንደሚዘምት ይታወቃል። ግን አሁን እኛ እያልን ያለ ነው የፌዴራል መንግስት አገሪቷን ህገ መንግስቱ በሚያዘው መንገድ የዜጎችን ደህንነት ጠብቆ በአግባቡ ታክስ ሰብስቦ፣ በነገራችን ላይ ባለፈው 13 ቢሊዮን በ2015 መሰብሰብ የነበረበት ታክስ አልተሰበሰበም የተባለው እኮ መንግስት ሀገሪቷን በሙሉ አያስተዳድርም ማለት እኮ ነው። ይህንን አንስተን ነው አገሪቷን በአግባቡ እያስተዳደረ አይደለም፣ ከመንግስት እጅ የወጡና ህዝባችን የሚሰቃይበት side አለ ማለታችን ነው እንጂ አገሪቷ ፈርሳለች ማለት ድልድዮቹ ተበጣጥሷሉ፣ ኢትዮጵያ የለችም፣ ባንዲራ ወርዷል ማለት አይደለም። የፌዴራል መንግስት ማድረግ ያለበትን እያደረገ አይደለም ተደርጎ ቢወሰድ ሌሎቹ እንደዛ እያሉ ነው ያሉት። እኔም እሱን ነው የሚቀበለው። ግን ወደ tactical ኡ ልምጣ። ከህወሓት ጋር የአማራ ፋኖ tactically ቢሄድ ምን ይጠቅመዋል? ይቻላል ሰው የሚለው የመጀመሪያ የሚታነሳው ideological አንድነታቸው ላይ ነው። ቅድም አሁን ከኔ በፊት የተናገረው ወንድም በተለይ ህወሓት ይህንን ethnic federalism ን ሲያመጣ ብሔሮችን በኢትዮጵያ ህገ መንግስት ውስጥ ብሔሮችን ሉዓላዊ ሲያደርጋቸው፣ የመሬት ባለቤት ሲያደርጋቸው፣ የመሬት ባለቤት በነገራችን ላይ በህገ መንግስት የተደገፈ አይደለም። በተግባር ግን መሬትን የብሔሮች አድርገዋል። ይህንን የሚቀበል አካል ነው። ከዚህ ጋር ደግሞ ከዚህ ጉዳይ ጋር ተያይዞ ከአማራ ህዝብ ጋር ልዩነት አለ እዛ አካባቢ። ግን አንድን በጣም መጥፎ መጥፎን ምረጥ ብትል አይነት ምርጫ ካልሆነ በስተቀር ከህወሓት ጋር አንድ የሚያደርጋቸው የትኛውም ideological አንድነት የለም። ነገር ግን አሁን እኔ የሚያየው የአማራ ብሔርተኝነት በ1983 ዓ.ም. ይቺ ሀገር restructure በምትደረግበት ጊዜ ከህወሓትና ከኦነግ መሪዎች ጋር እኩል ተቀምጦ በዚህ ልክ ተከራክሮ ቢሆን ኖሮ አይደለም በአማራ ህዝብ በኢትዮጵያ ይህን ያክል አደጋ አይደርስም ነበር። ለምን ካልከኝ balance ኡን ይጠብቁ ነበር። አሁን እየሆነ ያለው እኮ የሆነ group ፋሽስታዊ ሆነ ethnic base ፖለቲካ ነው ያለው። በአንዱ አካባቢ ደግሞ ኢትዮጵያዊነት ነው የሚሰበከው። አንዱ ይሄ ሰለባ የሆነው የደቡብ ህዝብ ነው equally ከአማራ ጋር። ስለዚህ የ ethnic federalism ን ስርዓት የምንከተል ከሆነ የምለው ለዛ ነው። የምንከተል ከሆነ በስንት ቆጥረን ህዝባችን ባለበት ልክ በቁጥራችን ልክ ባጀቱ ተመድቦ ደህንነታችን ተጠብቆ መሆን አለበት። Ethnic federalism ን የምንከተል ከሆነ፣ ethnic federalism ን የማንከተል ከሆነ፣ አንዱ ቦታ ላይ ግራጭ፣ አንዱ ቦታ ላይ ነጭ፣ አንዱ ቦታ ላይ ጥቁር የሚታረቅ ከሆነ እኛ እየተጎዳን ነው ከጥቂት ብሔሮች ውጭ። ስለዚህ tactical ኡም ላይ ሊሄድ የሚችል ነገር አይደለም። Ideological ም ሊሄድ የሚችል ነገር አይደለም። የሚቻለው እዚህ ህወሓት የምትቀበላትን ethnic federalism ን ለእያንዳንዱ ብሔር ያንን መብት መስጣት ነው። ከዛ በኋላ ሁሉም ሰው they should taste the bitterness of that ethnic federalism። የዛን ጊዜ "Oh, is that this worst?" ብለን ወደ ኢትዮጵያዊነት እንመጣለን። ካልሆነ ፌዴራል መንግስት አሁን የሚከተለውን አጥፊ ፖሊሲውን አፍርሶ የሽግግር መንግስት መስርቶ ወይም whatever way ህገ መንግስቱ ቶሎ ማስተካከልና ለህዝቦች ዋስትና የምትሰጥ አገር አድርጎ መያዝ ነው።
Thank you። ይሄ ነገር በሰፊው ያለብን ይመስለኛል። I think ብዙዎቹ አልገባቸውም። ይሄ ዝም ብሎ እግር ኳስ ኳስ ልትጫወት ስትሄድ ከዚህም ከዛም ተቀረማምተህ ልጆች ሰብስበህ ትገባለህ፣ በጎደለ ትሞላለህ። I think እንደዛ መስሏችሁ ነው መሰለኝ። እንደዛ ነው አይደል የመሰላችሁ? ከ TPLF ጋር alliance እንፈጥራለን። መርሁን በአግባቡ ማስረዳት አለባችሁ። ራሳቸው የተናገሩትን፣ የአማራ ፖለቲከኞች በተለያዩ መድረኮች የተናገሩትን የሆኑን በማስረጃ ያለውን table ላይ ስታመጡ የአማራ ሕዝብ የስቃይ ቤተ ሙከራ አይደለም። ይህ ሊገባ ይገባል። የስቃይ ቤተ ሙከራ አይደለም። ለምን እስከ 70 ድረስ፣ 70 ትውልድ ድረስ አማራ አትሆንም? የአማራ ሕዝብ የግል ሸቀጣ አይደለም። በገባበት ችግር ታወጣዋለህ ታወጣዋለህ፣ አንድ ነገር ነው። የደረሰበትን ግን መናገር ካልቻልክ ዝም ነው ማለት ያለብህ። ግፍ ተፈጽሞበታል ላለፉት 2 አስርት ዓመታት። ይሄ እኮ ቀልድ አይደለም። ቢገባችሁና እናንተ organized ብትሆኑ እኮ advocacy እኮ ስትሰሩ እነዚህን ሰዎች እኮ በዓለም አቀፉ ፍርድ ቤት እኮ ማቆም ነበረባችሁ እኮ። እዚህ እኮ ጎንደሬ፣ ወለዬ፣ ሸዋዬ፣ ጎጃሜ እያልክ እኮ አይደለም ማውራት ያለብህ። Lobbyist ኦችን ቀጥረህ ንግግሮቻቸውን ሰብስበህ The Hague ነው ማቅረብ ያለብህ እኮ። እንደ ህዝብ ነው እኮ፣ ገባህ አይደል? So አሁን መሀላችሁ ስለገቡ እንደዚህ አይነት ነገር ስትናገሩ ምን አገባህ ስለኛ አዝነህልን ነው። ሲገቡ ከነቲፎዟችሁ ነው የሚገቡባቸው። ምን እንደምትናገሩ ያውቃሉ። ምን እንደ ሀሳብ እንደምታመጡ ያውቃሉ። ያሸማቋቸዋል፣ ይናገሯቸዋል። ስለዚህ መሬት ላይ ቆሞ የሚያዩአችሁ ትክክለኛ አማራ ልጆች አሉ። እንዲህ አይነት ቀልድ ግን ስትቀልዱ at least ቆም ብላችሁ ማሰብ አለባችሁ። ከመንግስትም ወገን ቢሆን የመንግስትም በአንድ ወይ በተለያየ መንገድ የአማራን ህዝብ አሁንም የሐሰት ትርክት ሰለባ ከማድረግ አልቦዘንም። የተለያዩ መድረኮች ላይ የሄዱ ባለፉት ዓመታት ቅኝ ግዛት ሲገዟቸው ነበረ። ነፍጠኛውን እንዲያደረግን ይሄ ትርክት እኮ አሁን ካሉት ከመንግስት ሰዎች እኮ የቀረ ነገር አይደለም። የኢትዮጵያ ህዝብ የሆኑ አራትና አምስት ሰዎች፣ 20 ሰዎች ስለበሉና ስለጠጡ እንደፈለጉ የወጡበትን ማህበረሰብ የስቃይ ቤተ ሙከራ ሊያደርጉ አይገባም። ጤነኛ ብንሆን ከጥግ እስከ ጥግ ህዝባችን ላይ የሚሆነውን ነገር ያለምንም ብሔር ልዩነት መታገል ነበረብን። TPLF ራሱ የትግራይን ህዝብ እንደፈለገ ቁማር ሲጫወት በጤነኛ ብንሆን መከልከል ነበረብን። It's not fair። የትግራይ እናት አንድ ቀን አርሳ ማታቅ፣ አንድ ቀን ደልቷት ማታቅ፣ አንድ ቀን የትግራይ አባት ፊቱ ላይ ወገግታ ሳታዩ ይኸው በየጎዳናው እየሆነ ያሉትን እያያችሁ ነው። አሁንም ድጋሚ እንደዚህ አይነት ቁማር ሲጫወቱ ስታዩ ሰው ብንሆን፣ እውነቴን ነው፣ ሰው ብንሆን ይህን እኛ ነበር መከላከል የነበረብን። ኦነግ በትጥቅ ትግል የኦሮሚያን እናት የኦሮሚያን አባት ሲያስለቅስ ሲያስመርር በነፍሳቸው ሲጫወት ጤነኛ ብንሆን የሆነ እንደው የሆነ እንትን ቢኖረን የሆነ ነገራችን ወገቡ ተሰብሮ ቋንቋችን ተደበላልቆ ነው እንጂ ህዝባችን ላይ እኮ፣ መሬት ላይ ያለው ህዝባችን ላይ እኮ የተሰራው ግፍ እኮ ኡኡ ያስብላል እኮ። 20 40 የማይሞሉ ሰዎች፣ 40 የማይሞሉ ሰዎች ናቸው እንደዚህ ምስቅልቅላችንን ያወጡት። ይህን ማወቅ አለብን። ለዚህ ደግሞ እኛ የዚህ ዘመን ትውልዶች ከሆንን የሆነ መፍትሄ ላይ መድረስ አለብን እንጂ እነሱ በቀደዱልን ቦይ ሄደን ጭራሽ አያቶቻችን ቅድመ አያቶቻችን የሚሆኑ ሰዎች እንዲህ ሲጫወቱብን እንደ ወጣት ሊያሳዝናችሁ ይገባል ብዬ አስባለሁ። ልናዝን ይገባል። የተሻለ ከነሱ በቃ እነሱ እኮ ሞክረዋል። እድሎቻቸውን አሟጠው ተጠቅመዋል። ስንት ወርቃማ እድሎችን ያበከኑት። አሁን እኮ በእኛ እድል ነው እየቀለዱ ያሉት እኮ፣ በእኛ ጊዜ ነው እየቀለዱ ያሉት እኚህ ሰዎች እኮ። እንደ ሮኬት ቢተኮሱ የእኛን ያህል ሀሳብ የሌላቸው፣ የእኛን ያህል ንቃተ ህሊና የሌላቸው ሰዎች ስንት ጊዜ ነው ተፈጥሮ እንኳን እንደዚህ እድል እኮ ደጋግማ አትሰጥህም እኮ። እኒህ ሰዎች ያገኙትን እድል ማለት ነው።
ህዝብን እንደ hostage ተጠቅመው እንደዚህ ሲጫወቱብን አያቶቻችን የሚሆኑ ሰዎች እንዴት ነው የሆነ ነገር ላይ መድረስ አለብን። እንዴት ይጫወቱብናል? በዚህ ጉዳይ ላይ ማውራት ያለብን ለማለት ያለው please ይሄን እንዳትዘነጉ። የቱንም ያህል I know በብሔር ካባ ውስጥ የቱንም ያህል ብትሆኑ ትንሽ እያጮለቃችሁም ቢሆን ይሄን ነገር ማየት አለባችሁ። አመራሮቻችሁን ቀና ብላችሁ ማየት አለባችሁ። የፊት ጥርስ የሌላቸው ሰዎች፣ አንድ ሐሙስ የቀራቸው ሰዎች እንዲህ ይጫወቱብናል። እኛ ምን ከማን ከነሱ አንሰን ነው? አእምሯችንን ስለቆለፉት ነው። ይሄን ጉዳይ እንድታስቡት ለማለት ያለው። ታሜ ከልብ አመሰግናለሁ። አዩ ወደ አንተ እመጣለሁ። 5 ደቂቃ አለ።
Thank you ቴዲ። 5 ደቂቃ ይበቃኛል ግን ወይስ ለሁሉም 5 ደቂቃ ነው የሚሰጠው?
ለሁሉም ነው፣ ለሁሉም ነው። አምስት አምስት።
እሺ።
ከዚህ በኋላ አንድ ዙር አለ። የመጨረሻ ስለሆነ የመጨረሻው ላይ የመፍትሄ ሀሳብ የምታቀርቡበት ይሆናል። I know በጣም sensitive ጉዳይ ያነሳ ነው፣ ግን እንደግማለን ማክሰኞ ወይ ሮብ።
መልካም፣ thank you። የተነሱትን ሀሳቦች ያው ቅድም ያነሷቸው ነገሮች አሉ፣ አልደግማቸውም። ምናልባት ቅድም ያልሰማችሁ ሰዎች ካላችሁ አንድ sentence ብቻ ጨምሬ ነው የምሄደው። TPLF የኢትዮጵያ ሕዝብ ጠላት ነው። ኢትዮጵያ አሁን ላለችበት ቅርቃር ውስጥ እንድትገባ ያደረገው ዋናው TPLF ነው። Actually የብልጽግናም አባት ነው። ስለዚህ ከ TPLF ጋር ድርድር የሚፈልግ ሰው ለአማራ ሕዝብ ነፃነትና ለኢትዮጵያ ሕዝብ ነፃነት ታገላለሁ ቢለኝ ማሾፍ ነው፣ comic ነው የሚሆነው እና እሱን በምንም ታምር ተቀባይነት የሌለው ነው የሚለውን በዚህ ልደምድመው። ቅድም ምክንያቶችን አስቀምጫለሁ። ምናልባት መመለስ ስለማልፈልግ ነው ጊዜ ስለሚወስድ። ከዛ ባለፈ ግን ከአብራራው በኋላ አንዳንድ ሲነሱ የነበሩ ሀሳቦችን እየሰማሁ ነበር። Comment ለማድረግ ያክል አስተያየት በሚሰጥበት ሰዓት defamation እና accusation ቢቀር ደስ ይለኛል። እንደ ወንድም፣ እንደ ኢትዮጵያዊ ወንድማማችነት መዋደድና መከባበር አለብን ብዬ አምናለሁኝ። እዚህ ውስጥ ሞዴል መሆን የሚችለው I think ታሜ የሚባለው የደቡብ ልጅ ነውና በተለይ በተለይ ከአማራ ብሔር ውስጥ የወጣን ሰዎች እና እንዲህ አይነት ውይይት ላይ የምንገኝ ሰዎች የአማራን ሕዝብ እሴትና ባህል አክብረን መምጣት አለብን ብዬ አምናለሁና ለሌሎችም አርአያ መሆን አለብን። አንዳንዴ የ academical integrity ያችን ያለንበትን የእድሜና የእውቀት status ሁሉ ሰው ግምት ውስጥ አስገብቶ ሊተቸን እንደሚችል ማሰብ መቻል አለብን፣ በምናገረው ንግግር ማለት ነው። ይሄ ስለሺ ቅድም በተናገረው ንግግር ላይ በጣም ማለት ሰው ይታዘበናል ማለት መቻል አለብን። አንዳንዶቹ ለምሳሌ እኔን በተመለከተ ያነሳቸው ጉዳዮች አሉ። ስለማታውቀው ሰው ማብራሪያ ነው ልጠይቅ የሚገባው እንጂ እርግጠኛ ሆነ መናገር ተገቢ አይደለም። አንዳንዱ በሞራል ያስጠይቃል፣ ሌላኛው በሕግም ያስጠይቃል። By the way አንድን ሰው ወስደህ ዝም ብለህ ስትለጥፈው የሚታዘብ ሰው አለ፣ ወይም ደግሞ ያ ሰውም እንደዛ መናገር ይችላል ብሎ ማመን ይጠይቃል። እኔ ለምሳሌ ስለሺ በተናገረበት አነጋገር ወርጄ መመለስ አልፈልግም። Integrity ስለማይፈቅድ፣ የወጣሁበት ማህበረሰብ እና ያለሁበት የ academic status ም የስራም ሁኔታ ስለማይፈቅድልኝ እንደዛ አይደለም። ነገር ግን at least comment አድርጌ ማለፍ ስላለብኝ ማለት ነው። ጥያቄ መጠየቅ ይቻላል። የትኛውም ጥያቄ ያለው ሰው ካለ ግለሰባዊ ጥያቄም ቡድናዊ ጥያቄም ማስተናገድ የምችል ሰው ነኝ። ከዛ ባለፈ ግን ሰዎችን በእንደዚህ አይነት እንትን ውስጥ characterize አድርጎ ማለፍ ለራስም ክብር ጥሩ አይደለም ብዬ አምናለሁ። እኔም በተመለከተ እኔ የአማራ ልጅ ነኝ። Of course 9 ወር ብአዴን ውስጥ የነበርኩና ብአዴን የማይረባ መሆኑን ሳቅ ከብአዴን ጥዬ የወጣው ሰው ነኝ። ይህን አደባባይ ተደጋጋሚ የምናገረው ነገር ነው። ብአዴን ሆኜ ልቀጥል ካልኩኝ ደግሞ የአቅም ችግር ምናልባት ከብአዴን ካሉት ሰዎች የባስኩ አይደለሁም። I'm sure at least ከስለሺ እዚህ ካለው ስም ስለጠራ ነው የምጠቅሰው። የተሻለ አቅም ያለኝ ሰው ነኝ። እንደዛ ብሎ መናገር ተገቢ አይደለም እንጂ ማለት ነው። ሰዎችን በብአዴን በብልጽግና ከሶ ሀሳባቸው እንዲደፈቅና እንዳይደመጥ ለማድረግ መሞከር ተገቢ አይደለም። ይልቅ እኔ የምመክረው የአማራ ብሔርተኝነት፣ የአማራ ሕዝብ ጥያቄዎች ምንድናቸው የሚለውን ከ 5-6 years ago ወደኋላ መለስ ብላችሁ እንድታነቡ እንድታዩ ነው። አንዳንዶቻችሁ ከግንቦት 7 መፍረስና መውደቅ ጋር ተያይዞ የኢትዮጵያ ፖለቲካ reshuffle አድርጓል። የአማራ ሕዝብ በቤተ አማራና በተለያዩ አደረጃጀቶች ከመደራጀት ጋር በኋላ የአማራ ጥያቄዎች reshuffle አድርገዋል። በባህሪ ማለት ነው፣ በአስተሳሰብ በርካታ መጽሐፍ ተጽፎባቸዋል። ከግንቦት 7 መውደቅ በኋላ ወደ አማራ ብሔርተኝነት የተቀላቀላችሁ ሰዎች የተጻፉ መጽሐፎችን ታነቡ ዘንድ እንደ ወንድም እመክራለሁ። ቃለ መጠይቆችን ታዩ ዘንድ እመክራለሁ። ምክንያቱም በንባብ ላይ እና በሀሳብ ላይ ያልተመሰረተ ሀሳብ በሌላው ብሔር ብሔረሰብ ዘንድ፣ በሌላው ኢትዮጵያዊ ዘንድ በቀናነት አይታይም። በስህተት የምተረጉሙት ነገር የሚነገር ነገር ስለሚኖር ማለት ከእውቀትና ከሀሳብ ላይ የተመሰረተ ሳይሆን በገባን ልክ ስለምናደርገው፣ እኔ ስለ አማራ ስናገር በገባኝ ልክ አይደለም የምናገረው።
የአማራ ጥያቄዎች define በተደረጉበት መንገድ ነው የምናገረው። የትግል ስትራቴጂ ተደርገው በተነደፉት ነው የምናገረው። በገባኝ ልክ ካረኩት ግለሰባዊ ነው የሚሆነው። So እንዲህ አይነት ነገሮች እንዳሉ ስለሺ አንድ ነገር አንስቷል፣ which is good፣ ጥሩ ነው፣ ግን አሁንም በደንብ ይቀራል። በደንብ እንድታነብ እፈልጋለሁ። የአማራን ጥያቄ፣ የአማራ ህዝብ ጠላት የለውም። Yes፣ አንደኛው የአማራ ህዝብ መርህ እሱ ነው። ጠላት የሚባል ህዝብ የለውም። Which is good። ግን የአማራ ጥያቄዎችን ግን define አታደርጋቸውም። ለምሳሌ ከህወሓት ጋር መስራት እንደሚቻል አስረስን ልትከላከል ነው የመጣኸው እንጂ መስራት ይቻላል ብሎ ያቀረበውን ሀሳብ disprove አድርገህ አይደለም የምትነሳው። ስለዚህ የአማራን ጥያቄ አታውቅም ማለት ነው። የአማራ ጥያቄ ከዛ ላይ ነው የሚነሳው። ጨርሰሃል ነው? ቆይ ነው።
አንድ ደቂቃ፣ አንድ ደቂቃ አለ።
Alright፣ አልነኳቸውም ገና ዋና ዋና ጉዳዮችን። Anyway የሰው ሀሳብ የሰው ማነው ደቂቃ መውሰድ አልፈልግም። የአማራን ጥያቄዎች የአማራን ፍላጎቶች ብታነቡ ብታውቁ ጥሩ ነው ብዬ አስባለሁ። ካለማወቅና ከቀናነት በገባችሁ ልክ መታገላችሁን አደንቃለሁ። ነገር ግን አንዳንድ ንግግሮችና ሀሳቦች በሌላው ዘንድ የአማራው ጥያቄ እንዲህ ናቸው እንዴ፣ የአማራ ታጋዮች እንዲህ ናቸው እንዴ እንዳያስብል ጥንቃቄ ያስፈልገዋል የሚል ነገር ለመጨመር ነው። Political alliance ን በተመለከተ ቅድም አስቀምጨዋለሁ። ከህወሓት ጋር political alliance ሊመጣ አይችልም። Political alliance የምትፈጥረው what the next best ብለን የምትመርጠው ቀጣዩ best እንትን የትኛው ነው? Best opportunity እንዴ? ሶማሌ እኮ አለ፣ ደቡብ እኮ አለ። ቅድም እዚህ ታሜ ሲናገር የነበረው የአማራ አጋር መሆን የሚችል፣ የአማራን ህዝብ ተስፋ አድርጎ politically ጠላት ያላለን አካል እኮ አለ። ከእነሱ ጋር መስራት ይቻላል። Really political መስራት የምትፈልጉ ሰዎች even ከኦሮሞ ውስጥ ብልጽግናን የማይደግፍ አካል እኮ አለ። Political alliance የምትፈጥረው በዛ ነው። የሚተገበር ነው ወይ የሚፈጸም ነው ወይ ከህወሓት ጋር alliance መፍጠር? እንደ የፕሪቶሪያን ስምምነት እኮ ከካደ፣ የዛሬ ዓመት የፈረመው 2 ዓመት እኮ ከካደ እኮ ገና ዓመት አልሆነው እንኳን በ50 ዓመት የታሪክ ክህደት ታሪክ ያለው አካል። እና አንዳንዴ የማይፈጸምን ነገር መናገር ተገቢ ነው ብዬ አላምንም። ሀሳብ ነበረኝ ግን 5 ደቂቃ እንትን ስለሆነ ጊዜያችሁ ላለመሻማት አመሰግናለሁ ቴዲ።
Thank you.